ከሆስፒታል ወደ ገዳም ስለመመለሳቸው። ከዚህ በኋላ የቤተ ክርስቲያን የበላይ መሪዎችና የማህበሩ የበላይ አለቆች ከተፈጥሮ በላይ የሆነ እግዚአብሔር ብቻ ሊሰራው የሚችል ተአምራት መሆኑን ስላወቁ አባ ፒዮ ወደ ገዳማቸው እንዲመለሱ ፈቀዱ። አባ ፒዮ በሆስፒታል በነበሩበት ብዙ ተሰቃይተዋል። ምክንያቱም ሐኪሞቹ መልሰው ቁስሎቻቸውን ሲነካኩባቸው ከሚሰማቸው ስቃይ በላይ የመንፈስ ጭንቀት ይሰማቸው ስለነበረ ነው። ሆኖም ሁሉንም ስለኛ ፍቅር ብሎ በመስቀል ላይ ተሰቅሎ ስለሞተው ስለ ጌታችን ኢየሱስ ክርስቶስ ፍቅር ብለው በትዕግስት ይችሉ ነበር። ወደ ገዳምም በተመለሱ ጊዜ ከየቦታው ብዙ ሕዝብ ወደ እሳቸው ይጎርፍ ስለነበረ አለቆቻቸው እንደገና ከዚያ ወዳልታወቀ ሌላ ስፍራ ሊያዘዋውሯቸው አሰቡ። ነገር ግን የሀገሩ ሕዝብ ይህን ሐሳብ አወቀና አንድ ቀን መዶሻ፣ አካፋና ዶማ ይዞ መጥቶ ቅዱሳችንን አናስወስድም ብሎ እየጮኸ ገዳሙን ከበበው። በዚህ ምክንያት የቤተ ክርስቲያኑ መሪዎች አባ ፒዮ በገዳም ውስጥ እንዲቀመጡ ወሰኑ። ነገር ግን ከዚያ እንዳይወጡና ከሕዝቡ ጋር ለመንፈሳዊ አገልግሎት ያውም በተወሰነ መንገድ ካልሆነ በቀር እንደ ልብ እንዳይገናኙ ጥብቅ ትዕዛዝ ሰጡ። በዚህ ሁኔታ ለ15 ዓመት ከገዳሙ ሳይወጡ ተቀመጡ። በዚህ ጊዜ ውስጥ ስራቸው ስቃያቸውን በትዕግስት መቀበል፣ ጸሎት ማድረግ፣ ከየሀገሩና ከየክፍላተ ዓለሙ በብዛት የሚጎርፈውን ሕዝብ ማናዘዝ ነበር። አባ ፒዮ በገዳማቸው ውስጥ ከመነኮሳቱ ጋር ልክ እንደ ማንኛውም መነኩሴ ሆነው ይኖሩ ነበር። በመንፈሳዊ ኑሯቸው ብቻ ከሌሎቹ የተለዩ ነበሩ። ጸሎት ሲያደርጉ በተለይም ቅዳሴ ሲቀድሱ ፊታቸው በተመስጦ ይለወጥ ነበር። ብዙ ጊዜም እንባ ያፈሱ ነበር። በሮማውያን ስርዓተ ቅዳሴ ለማድረግ የሚፈጀው ጊዜ ከ30 እስከ 40 ደቂቃ ብቻ ነው። ለአባ ፒዮ ግን ከ2 ሰዓት በላይ ይፈጅባቸው ነበር። ምክንያቱም ከተመስጦ የተነሳ ጊዜው ሳይታወቃቸው ያልፍ ስለነበረ ነው። ሕዝቡ ቅዳሴያቸውን ለመከታተል በመቅደሱ አጠገብ ቦታ ለማግኘት እንዲችል ከ3-4 ሰዓት በፊት ማልዶ በመነሳት ወደ ቤተ ክርስቲያን ይሄድ ነበር። ቤተ ክርስቲያኑንም ተዘግቶ ስለሚያገኘው እስከሚከፈትበት ሰዓት ድረስ በበራፉ ፊት ቆሞ ወይም ተንበርክኮ እየጸለየ ይጠባበቅ ነበር። መነኮሳቱ ለመክፈት ሲመጡ ምዕመናኑ መጡ መጡ እያሉ በበሩ ላይ ይረባረቡና እንደከፈቱት ወዲያውኑ እየተጋፉ ይገቡ ነበር። አባ ፒዮ ወደ መቅደሱ ሲያልፉ ልብሳቸውን በመንካት እጃቸውን በመሳለም ይፍቱኝ ይባርኩኝ ለማለት የቻሉት ሁሉ ራሳቸውን እንደ እድለኛ ይቆጥሩ ነበር። በጽሞናና በጸጥታ ሲያስቀድሱም ከቀዳሹ ስሜትና መንፈሳዊነት እንደሚሳተፉ ይሰማቸው ነበር። ስለ አባ ፒዮ ታሪክና በእሳቸው ላይ ይታይ ስለነበረው ተአምራት ይጠራጠር የነበረው አንድ ሰው የእሳቸውን ቅዳሴ በሰማ ጊዜ ልቡ ተነክቶ በእውነት መነኩሴው እብድ መሆን አለባቸው ብዬ አስብ የነበረው ለካስ እብዱ እኔ ራሴ ነኝ ሲል ተናገረ። አባ ፒዮ ቅዳሴ ከጨረሱ በኋላ የምስጋና ጸሎታቸውን አድርሰው አንድ ቀዝቃዛ ብርጭቆ ውሃ ጠጥተው ምንም ሌላ ነገር ሳይቀምሱ ያረፍዳሉ። የምሳ ሰዓት ሲደርስ ከማህበሩ ጋር ወደ ማዕድ ቤቱ ይሄዱና ትንሽ አትክልት፣ ቅጠላቅጠልና ጥራጥሬ ይቀማምሳሉ። ከዚያ በኋላ ውሃ አልፎ አልፎ የብርቱካን ጭማቂ ወይም እርሱን የመሳሰለ ለስላሳ መጠጥ አጣጥመው ያበቃሉ። ማታ ግን ምንም ነገር አይቀምሱም። በዚህ አይነት ከ60 ዓመት በላይ ኖሩ። ከምሳና ከእራት በኋላ ማህበሩ በአንድነት ሆነው ትንሽ በሚጫወቱበት ጊዜ አባ ፒዮ አብረው ይጫወታሉ። ብዙ ጊዜም ይቀልዳሉ። ፊት እንደተነገረው ዋናው የዕለት ስራቸው ጸሎት ማድረግና ማናዘዝ ነው። መቼም በእሳቸው ንስሐ ለመግባት ወይም ለመናዘዝ ቀላል አይደለም። ከህዝቡ ብዛት የተነሳ ዕለቱንና ሰዓቱን የሚገልጽ የተራ ወረቀት ይሰጣል። በቶሎ ተገኘ በተባለበት ጊዜ ከ3 ከ4 ቀናት በኋላ ሲገኙ ነው። ከጠዋቱ 12 ሰዓት እስከ 3 ሰዓት ድረስ ወንዶቹን ያናዝዛሉ። ከዚያም እስከ 5 ሰዓት ድረስ ሴቶቹን ያናዝዛሉ። ከሰዓት በኋላ እስኪቻላቸው ድረስ ያናዝዛሉ።
በዚህም ጊዜ ሕዝቡ እንዳይጋፋ ስነ ስርዓት ለማስያዝ የተመደቡ መነኮሳት ይጠብቃሉ።